አሁን ላንተ መጸለይ ሳይሆን የሚያስፈልገው ማስከፈት ነው።
አሜን።
ተከብረ የተዋረድክ ሰው ነህ።
እውነት ነው።
አሁን አንተ ጭንቅላቱ ምንድን ነው? ምን አይነት ስራ ሰርቼ ድሮ በነበርኩ በላይ መድረስ እችላለሁ?
እውነት ነው።
አሁን ስራም የለም፣ ገንዘብም የለም፣ ኪስም ባዶ ነው።
እውነት ነው። እውነት ነው።
አሁን ላንተ የሚያስፈልገው ትንቢት ሳይሆን በር ማስከፈት ነው።
አሜን።
እስኪ አሁን ይሄ ሰውዬ ይዩት፣ ሀብታም አይመስልም? ድሃ ነው። ግን ድሃ የሆነ ግን ሁሉ ነገር ተዘጋበት።
እውነት ነው። ትክክል።
ድሮ መልካም ያረክላቸው ሰዎች ሁሉ ዛሬ ጀርባ ሰጥተዋል።
ትክክል ነው።
አ?
ትክክል ነው።
አንተ አሁን ጠዋት ማታ እየለቀስክ ነው የምታሳልፈው። ጨልሞብሃል ቀኑ።
እውነት ነው።
እግዚአብሔር የምንጩ ጉድጓድ አግኝተዋል።
አሜን።
ከዛ ቀጥሎ ይከፈታል ብሎ እስኪ።
ከዛ ቀጥሎ ይከፈታል።
እግዚአብሔር እንደዚህ ይለኛል፣ ከሁለት ሰዎች የሚመጣ በረከት ያንተ ህይወት ይቀይራል።
አሜን።
ሁሉ ሰላም።
እግዚአብሔር ይመስገን።
ልጸልልኝ።
አዎ።
አሁን የሚጸልልኝ ነገር ለሁለት ነገር ነው የምጸልየው። አሁን ላንተ መጸለይ ሳይሆን የሚያስፈልገው ማስከፈት ነው።
አሜን።
ልክ ነው።
Yes፣ ልክ ነው።
አሁን አንተ ስማ፣ ትልቁ ነገር አንደኛው ድሮ የነበረ ሰውየው ዛሬ አጣል።
እውነት ነው።
ነበረ ገንዘብ ዛሬ የለም።
እውነት ነው። እውነት ነው።
አሁን ትልቁ ነገር ስራም ዝግ ነው፣ ኪስም ባዶ ነው።
እውነት ነው። እውነት ነው።
አሁን ትልቁ ተከብረ የተዋረድክ ሰው ነህ።
እውነት ነው።
ስለዚህ አንተ ማንም አይረዳም። አሁን አንተ ጭንቅላቱ ምንድን ነው? ከዚህም በኋላ ምን አይነት ስራ ሰርቼ ድሮ በነበርኩ በላይ መድረስ እችላለሁ?
እውነት ነው።
አሁን ስራም የለም፣ ገንዘብም የለም፣ ኪስም ባዶ ነው።
እውነት ነው። እውነት ነው።
አሁን ላንተ የሚያስፈልገው ትንቢት ሳይሆን በር ማስከፈት ነው።
አሜን። ትክክል ነው።
አሁን እኮ ምንም የለም።
እውነት ነው።
እስኪ አሁን ይሄ ሰውዬ ይዩት፣ ሀብታም አይመስልም? ድሃ ነው። ግን ድሃ የሆነ ግን ሁሉ ነገር ተዘጋበት።
እውነት ነው። ትክክል። እግዚአብሔር
ሁሉ ነገር ተያዘው። አሁን ዕዳ ሆኖ ቁጭ ብለዋል።
እውነት ነው።
ገንዘቡ የት እንደጠፋ አያውቅም፣ የት እንደተበተነ አያውቅም። ሰዎች የትራንስፖርት ችግር እስከሚያጋጥሙ ድረስ ሰው ትራንስፖርት ያጣል ብለው ማንም አያስብም። አሁን ጌታ እንደዚህ አለኝ፣ ሁለት ነገር ነው። ትመሰክራለህ?
እመሰክራለሁ።
አዎ።
እግዚአብሔር ሰው።
አሁን ስማ፣ አንደኛ ሰው የለም፣ ሁሉ ጠላት ሆነዋል።
እውነት ነው። ትክክል።
ያለ ነገር ሁሉ አሁን ጨርሳል።
የለም፣ ባዶ ነው።
አሁን ባዶ ውስጥ ነው ያለ። ሰው ግን አይረዳም፣ ሰውም የለም። አሁን ምድረ በዳ ውስጥ ነው ያለው።
እውነት ነው።
ድሮ መልካም ያረክላቸው ሰዎች ሁሉ ዛሬ ጀርባ ሰጥተዋል።
ትክክል ነው። እግዚአብሔር ሰው።
አ?
ትክክል ነው።
አንተ አሁን ጠዋት ማታ እየለቀስክ ነው የምታሳልፈው።
ትክክል።
ጨልሞብሃል ቀኑ።
እውነት ነው።
አሁን የምትፈልገው እግዚአብሔር የስራ በር እንዲከፍት ነው የምትፈልገው።
እውነት ነው።
የምትፈልገው ያ ነገር ነው።
እውነት ነው።
እግዚአብሔር የምንጩ ጉድጓድ አግኝተዋል።
አሜን።
እስኪ እግዚአብሔር የምንጩ ጉድጓድ አግኝተዋል ብሎ እስኪ።
እግዚአብሔር የምንጩ ጉድጓድ አግኝቷል።
ከዛ ቀጥሎ ይከፈታል ብሎ እስኪ።
ከዛ ቀጥሎ ይከፈታል።
እግዚአብሔር እንደዚህ ይለኛል፣ ከሁለት ሰዎች የሚመጣ በረከት ያንተ ህይወት ይቀይራል።
አሜን።
In the mighty name of Jesus.
አሜን። አሜን።
Now አሁን ግን ያለው 2015 እና አሁን ያለው አመት ላንተ የጭንቅ አመት ነው።
በጣም።
ሁሉ ዞሩ አንተ ላይ ለምን ዞሩ? ቆይ።
አላቅ።
Okay፣ ገንዘብ ለምን እንዳጣ፣ ስራ ለምን እንደዘጋ ታውቃለህ? ግን እኔ ልናገር።
አላቅ። ተናገር የእግዚአብሔር ሰው።
ያው ስማ፣ አንተ ስራ ባለ ጊዜ ወዳጅም ጠላትም አታውቅም።
እውነት ነው።
ካንተ ቢቢ ስር ወጥቶ ነው አንተ የጎዱ።
እውነት ነው።
ከዚህ
በትክክል የእግዚአብሔር ሰው ትክክል ነው።
ከዚህ ወጥቶ ነው አንተ ላይ በር የዘጉ።
በትክክል።
ጓደኞች የምትለው አብሮ በጣም የምትሰራ እነሱ ዛሬ ሀብታም ሆኑ፣ አንተ ደግሞ ድሃ ሆንክ።
እውነት ነው። በጣም።
አየው፣ መርጣችሁ ስላልተቀበልክ ቅልቅል ስለሆነ እነሱ በሰዎች ስብከት አእምሯችሁ ተበርዞ እነሱ ሀብታም ሆኑ፣ አንተ ላይ ደግሞ በር ዘጉ።
በትክክል የእግዚአብሔር
እኔ ደግሞ ፊት ያለፈ ወደ ኋላ፣ ኋላኛ ደግሞ ፊተኛ አደርጋለሁ።
አሜን አሜን። ሃሌሉያ።
ዛሬ ምንድነው ቀኑ? ሐሙስ ነው።
ሐሙስ።
እግዚአብሔር አንድ ወር፣ 2 ወር፣ 3 months፣ በዚህ 3 ወር መካከል ላይ ለጠላቶች እንጀራ ትሆናለህ።
አሜን።
እንጀራ ትሆናለህ።
አሜን።
እግዚአብሔር እንጀራ ያደርጋል።
አሜን።
እስኪ እጁ ዘርጉና ተከፈተ ብሎ እስኪ።
ተከፈተ።
በዚህ መጥተህ ትመሰክራለህ።
መሰክራለሁ። እግዚአብሔር ሰው።
ምን ሆኖ ተከፍቶ document ኡ ይዞ ስራም ይዘ ገንዘብም ይዘህ ትመሰክራለህ።
አሜን። አሜን። አሜን።
እንዳትረሳ።
አልረሳም።
ቻው።
እግዚአብሔር ሰው። አሜን።
በራ ቀኑ፣ ደስ ብሎኛል ዛሬ፣ አምሮልኛል ቀኔ።
ከደብረ ገላን ነው። ስሜ ሀብታሙ ደንበል ይባላል። በጣም ነገሬ እዚህ እንደሚፈታ አምኜ ነው የመጣሁት። በጣም የእግዚአብሔር ኃይል የእግዚአብሔር ክብር የሚንቀሳቀስበት ቤተክርስቲያን ነው እና የኔም ነገር እዚህ ተሰርቷል። እግዚአብሔርን እጅግ አመሰግነዋለሁ። ሰዎች መጥተው ውጭ የሆነው መጥፎ ነገር ከሚያወሩ መጥተው በአካል የእግዚአብሔርን ድንቅ ስራ፣ የእግዚአብሔርን እጅ፣ የእግዚአብሔርን መገኘት እዚህ ቢያዩ መልካም ነው ብዬ አስባለሁ። ለምን እግዚአብሔር በቀባው ላይ ማንም አፉን መክፈት አይችልም። ይህንን እኔ አምናለሁ እንደ ክርስቲያን ማለት ነው። የስራው ባለቤት እግዚአብሔር ስለሆነ የተሳሳተ እንኳን ነቢይ ቢሆን እግዚአብሔር ነው ኃላፊነቱ የሚወስደው። ስለዚህ አፋቸው የሚከፍቱ በነቢያት ላይ፣ በየትኛውም ነቢያቶች ላይ አፋቸው የሚከፍቱ ሰዎች ቢቆጠቡ እና ንስሐ ቢገቡ መልካም ነው ብዬ አስባለሁ። Thank you፣ አመሰግናለሁ። ጌታ ኢየሱስ ዘመናችሁን ይባርክ።
በራ ቀኑ፣ ደስ ብሎኛል ዛሬ፣ አምሮልኛል ቀኔ።